ሰላም ተመልካቾቻችን፣ ይህ ኢትዮ ጳውሎስ ነው። ከዚህ በፊት በጣም ብዙ አይነት እውነት በጣም ብዙ አይነት ቪዲዮዎች አቅርበንላችሁ ነበር። በዛም ውስጥ ያው ሀሳብ፣ አስተያየት፣ ጥያቄዎች ደግሞ ያው የተመቸና ያልተመቻችሁ ነገሮች በሙሉ ያቀረባችሁልን ሰዎች ነበራችሁ። በጣም እናመሰግናለን። ያው like፣ subscribe፣ share የተሻለ ቦታ ላይ ሆነን እንድንቀርጽ ወይም ደግሞ የተሻለ ነገሮችን ይዘንላችሁ እንድንቀርብ like፣ subscribe እና share ማድረጋችሁን አትርሱ ልላችሁ እፈልጋለሁ። ዛሬ በባለፈው የመጨረሻ ቀን እንዴት ማስተዳደር እንችላለን በሚል ርዕስ ሀሳቦችን አቅርበን ነበር። ያው አብዛኞቻችሁ እንደተመቻችሁ ነግራችሁናል ማለት ነው። እና እዛኛው ላይ part two ልደግምበት ወይም ደግሞ ወደ second part አስቤ ነበር ዛሬ ወደዚህ የቀረብኩት። እና management ወይም ደግሞ አስተዳደር ላይ በምንሰራበት ሰዓት አንዲትን ወይም ደግሞ አንድ ሰራተኛን እንዴት አድርገን መቆጣጠር እንችላለን በሚል ርዕስ ስናስብ እንዴት ነው ሰራተኞቻችን መቆጣጠር የምንችለው? መጀመሪያ ራሳችንን መምራት ያልቻለን ሰዎች ወይም ደግሞ ራሳችንን በሚገባ monitor አድርገን ወደዛ ወደምንፈልግበት ቦታ ላይ መውሰድ ሳንችል ቀርተን እንዴት ነው እነዛን የምንላቸው ሰዎች ድርጅት ላይ ኃላፊነት የተሰጠን ቦታ ላይ በራሳችን ድርጅት ራሳችን በፈጠርነው ድርጅት ውስጥ እነዛን አይነት የአመራር ሂደቶችን እንዴት አድርገን መሄድ እንችላለን ብለን መውሰድ መቻል ያስፈልጋል። ለምን ያው ሰዎች እንደመሆናችን መጠን እነዛ ሰራተኞች እዛ ቦታ ላይ የሚመጡ ሰራተኞች መጀመሪያ ከቤት ከመነሻቸው ጀምሮ ሲቀጥልም ትራንስፖርት ያካሄዳቸው፣ መንገዳቸው፣ እዛ ቦታ ላይ እስኪደርሱ ያላቸው ነገሮች check እናደርጋቸዋለን ወይ? እነዛ ሰራተኞቻችን የምናስተዳድራቸውን ሰራተኞችስ ሁኔታቸውን ማለቴ ትላንትና ላይ ለምሳሌ ፈታ ብለው ብዙ ስራዎችን ሰርተው ወጥተው ሊሆን ይችላል። ዛሬ ጠዋት ሰላም በምንላቸው ሰዓት፣ በምናገኛቸው ሰዓት የስራቸውን ሁኔታዎችን ተከታትለናቸዋል ወይ የሚባል ራሱ በጣም ዋናና መሰረታዊ የምንላቸው ነገሮች ናቸው። ያን ማድረግ ሳልችል እኔ መሪ መሆን አልችልም። አመራር በምንሆንበት ሰዓት የሰራተኛውን ነገር ያ ሰራተኛ ሳይሰራ መረዳት መቻል አለብኝ። አይቼው መረዳት መቻል አለብኝ። በአወጣጥ ውስጥ መረዳት መቻል አለብኝ። ይሄን ማድረግ ሳልችል ግን እኔ አለቃ ነኝ ብዬ መቀመጥ መቻል የለብኝም። ሁለተኛ ደግሞ እቅድ ማቀድ መቻል አለብኝ። ለምሳሌ በሳምንት፣ በወር፣ በአመት የሚሰሩ ስራዎችን ከፋፍዬ መስጠት መቻል ያስፈልገኛል። መጀመሪያ የዛኛውን ሰውዬ ባህሪውን፣ ሁኔታውን ወይም ደግሞ የመጣበትን ሁኔታ ከተረዳሁት በኋላ ያ ሰራተኛ ሊሰራ ነው የመጣው፣ ደክሞታል፣ የሆነ ነገር ሆኗል የሚለውን ነገሮች በሙሉ check ካረኩት በኋላ ቀጣዩ ስራ የሚሆነው እቅዶቼን በስርዓት ማብራራት መቻል አለብኝ። በቃ አቅዳለሁ። ያቀድኩትን እቅድ ለተራ ሰራተኛ ወይም ደግሞ ከኔ አጠገብ ወይም ደግሞ ከኔ በታች ሆነው ለሚሰራው ሰራተኛ በዚህ መልኩ በዚህ መልኩ ነው መሰራት ያለበት፣ በዚህ በዚህ መልኩ ይደረጋል፣ በዚህ ቀን ስራው ይሰራ ብዬ እቅድ አወጣለሁ። ከዛስ ክትትል ይፈልጋል፣ መከታተል መቻል አለብን። አቀድኩ። ካቀድኩ በኋላ ደግሞ መከታተል መቻል አለብኝ። ሳልከታተል በዛ ከ15 ቀን በኋላ መጥቼ ውጤቱ የት አለ ብዬ ብለው ሰርገኛ መጣ በርበሬ ቀንጥሱ አይነት ነገር ነው የሚሆነው። ከዛ በፊት በሰጠሁት ሁኔታ ውስጥ ችግኝ እኮ ተክለን ሁልጊዜ ውሃ ጠጥተነው ነው አይደል የተሻለ ነገር እንዲሁም የምንጠብቀው። ስራም ላይ እንደዛ ነው። አቅዳለሁ። ካቀድኩ በኋላ እከታተላለሁ። ካልተከታተልኩት ያን ሰራተኛ ውጤቱ ሲቀር ለምን ቀረ ብዬ በዛ ደረጃ ሰራተኛው ላይ ጫና ማሳደር አልችልም። ለምን እኔም ትላንት ግለሰብ ነበርኩኝ፣ ዛሬ ነው የሆነች ነገር ያገኘሁት። የመጨረሻው ደግሞ ሰራተኛን መጫን፣ በጣም መጫን አንሴፍ ነገር ነው። ለስራው መልካም ነገር ላይሆን ይችላል፣ ደግሞም አይሆንም። ለምሳሌ መጥቶ ዛሬ መውጣት እፈልጋለሁ ሲል አይ አይቻልም ብለህ ብታስቀረው።
በቃ ያ ሰራተኛ ሳይሰራ ዝም ብሎ ሰዓቱን ቆጥሮት ነው የሚወጣው።